አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ ብቸኛው የሙስሊሞች ድምፅ የሀበሻ ኢስላሚክ ሬዲዮ ነው። የአቂዳ ንጽጽር። በዚህ ዝግጅት የአህለል ሱና ወል ጀማ ላይ ስለተባሉ አሳሳች ትምህርቶች የማስተካከያ ምላሽ ይዘንበት እንቀርባለን። የአቂዳ ንጽጽር በሀበሻ ኢስላሚክ ሬዲዮ ብቻ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله. قال الله تعالى: ويوم القيامة ترى الذين كذبوا على الله وجوههم مسودة. الله سبحانه وتعالى በቁርአን ምን ይላል? ሱረቱ ዙመር ላይ ነገ የውመል ቂያማ በአላህ ስብሓነሁ ወተዓላ ላይ ሲዋሹ የነበሩ፣ በአላህ ስብሓነሁ ወተዓላ በጌታችን በአላህ ላይ ሲቀጥፉ የነበሩ ሰዎችን፣ እነዛን ሰዎች ተረ ለዚነ ከዘቡ ዐለላህ፣ በአላህ ላይ ሲዋሹ የነበረውን፣ የማይገባውን ባህሪ ሲገልጹ የነበረውን፣ በሱ ላይ ሲዋሹ የነበሩ ሰዎች ውጁሁሁም ሙስወዳህ፣ ፊታቸው ጥላት ሆኖ ጠቁሮ ታየዋለህ ይላል አላህ ስብሓነሁ ወተዓላ። እንደዛውም ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ከዘበ ዐለየ ለይሰ ከከዚብ ዐላ አሐድ አሉ። በእኔ ላይ የሚዋሽ ሰው በማንም ተራ ሰው ላይ እንደመዋሸት አይደለም አሉ። ፈመን ከዘበ ዐለየ ሙተዓሚደን፣ በእኔ ላይ እያወቀ ሆን ብሎ የዋሸ ሰው ፈልየተበወእ መቅዓደሁ ሚነ ናር አሉ። ይህ ሰው መቀመጫውን ጀሃነም ያዘጋጃሉ። ማለትም መቀመጫው ጀሃነም ተዘጋጅቶለታል አሉ። ስለዛም ሙእሚን እህቶችና ወንድሞቼ በዛሬው ፕሮግራማችን የአቂዳ ንጽጽር ላይ የምናየው በአላህ ሱብሓነሁ ወተዓላ ላይ የሚዋሹ ሰዎች፣ እንደዛውም በነብዩ ሰለላሁ ዐለይሂ ወሰለም ላይ የሚዋሹ ሰዎች እነማን ናቸው የሚለውን ይሆናል ማለት ነው። ኢንሻአላሁ ተዓላ በዚህ ፕሮግራም በተጀመረው እኛም እንቀጥላለን ከዛ ከተጀመረው ማለት ነው። እንደምታውቁት አላህ ሱብሓነሁ ወተዓላ በቁርአን እንደነገረን በእሱ ላይ ሲዋሹ የነበሩ ሰዎች፣ እንደዛውም በነቢያችን ሰለላሁ ዐለይሂ ወሰለም ላይ ሲዋሹ የነበሩ ሰዎች የውመል ቂያማ ፊታቸው ጥላት ሆኖ ጠቁሮ እየተንገላቱ እንደሚመጡ ተነግሮናል። ይህ ማለት በሱ ላይ በአላህ ላይ የሚዋሹ ሰዎች አሉ ማለት ነው። እንደዛውም በነቢያችን ሰለላሁ ዐለይሂ ወሰለም ላይ የሚዋሹ ሰዎች አሉ፣ ያላሉትን አሉ። እንደዛውም ደግሞ አላህ ሱብሓነሁ ወተዓላ በቁርአን ያወረደውን ወይም ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩትን አዛብተው አላህ ባልፈለገበት ነቢያችን ሰለላሁ ዐለይሂ ወሰለም ባልፈለገበት ትርጉም በመተርጎም ሰዎችን የሚያሳስቱ አሉ ማለት ነው። ስለዛ ከነሱ እንድንጠበቅ ስማቸውን በመጥቀስ ማን እንደሆኑ እናስጠነቅቃለን። ከነሱ መካከል ባለፈው የአቂዳ ንጽጽር ፕሮግራማችን ወንድማችን ኡስታዝ ዩኑስ በጀመሩት ከዛው እንቀጥላለን ማለት ነው። እሱም ማን ነው? አንድ ግለሰብ ነው። አንድ ተራ ግለሰብ ነው። እሱም ሳዳት ከማል በመባል ይታወቃል። ሁላችሁም እንደምታውቁት በእስልምና ሽፋን ቃለ አላሁ ተዓላ ቃለ ረሱል ሰለላሁ ዐለይሂ ወሰለም በማለት አላህ ሱብሓነሁ ወተዓላ እንዲህ ብሏል፣ ነብያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል በማለት ብዙ ሰዎችን ያታልላሉ። የሚያታልሉት ግን አላዋቂ የሆኑትን ሰዎች ነው። ከነዛም ከሚያታልሉና በእስልምና ስም እስልምናን ከሚያጠፉ ሰዎች መካከል አንዱ ሳዳት ከማል የተባለ ግለሰብ ነው። ይሄን ያክል የተጋነነ ግለሰብ ሆኖ ሳይሆን ብዙ የዲን እውቀት የእስልምና ዒልም የዲናችን እውቀት የሌላቸው ሰዎች አንዳንድ ሰዎች የሚናገረው ነገር እውነት እንዳይመስላቸው ለዛ ምላሽ ሲባል ለሱ ማንነትና የሚናገራቸው ንግግሮችም ምን ያክል ውሸትና ዲነል ኢስላምን የጣሱ መሆኑን ከቁርአንና ከሐዲስ ውጭ መሆናቸውን ማብራሪያ እንጠቅሳለን። ይህንንም የምንጠቅሰው ደግሞ ከቁርአንና ከሐዲስ ነው። ኢንሻአላሁ ተዓላ በምን እንጀምራለን? አላህ ሱብሓነሁ ወተዓላ ሱረቱል በቀራ ላይ በቁርአን ሱረቱል በቀራ ሁላችንም ይህንን ደርስና ሊላሂ ተባረከ ወተዓላ ብለን እንድናዳምጥ አስታውሳችኋለሁ። ሱረቱል በቀራ ላይ አላህ በቁርአን ምን ይላል? ወሚነ ናሲ መን የቁሉ አመና ቢላሂ ወቢልየውሚል አኺር ወማ ሁም ቢሙእሚኒን። ተመልከቱ፣ አንዳንድ ሰዎች ለምንድነው እነዚህ ሰዎችን ተጠንቀቁ የምትሉ መጥፎ ናቸው የምትሉ ይሉናል። እነዚህ እኮ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ይላሉ ይላል። ለዛም ምላሽ አላህ Subhanahu Wa Ta'ala በቁርአን ከሰዎች መካከል ወሚነ ናሲ ከሰዎች መካከል መን የቁሉ አመና ቢላሂ ወቢልየውሚል አኺር በአላህና በመጨረሻ ቀን አምነናል እኛ ሙእሚኖች ነን የሚሉ ሰዎች አሉ ይላል አላህ። ወማ ሁም ቢሙእሚኒን ግን ሙእሚኖች አማኞች አይደሉም፣ አማኝ ነን ይላሉ ግን አይደሉም ይላል አላህ Subhanahu Wa Ta'ala። እነዚህ ሰዎች ዩኻዲዑነ አላህ ወለዚነ አመኑ አላህንና ሙእሚኖችን ያታለሉ ይመስላቸዋል ይላል አላህ። ወማ የኽደዑነ ኢላ አንፉሰሁም የሚያታልሉት ግን ራሳቸውን ነው፣ እነሱ ግን አላህና ሙእሚኖችን ያታለሉ ይመስላቸዋል ይላል አላህ Subhanahu Wa Ta'ala። ወማ የሽዑሩን ነገር ግን አይታወቃቸውም እንጂ ራሳቸውን ነው የሚያታልሉት ይላል።
ከነዚህ ሰዎች መካከልም አንዱ ይሄ ግለሰብ ነው። እንደ መጀመሪያ ተመልከቱ፣ ፊ ቁሉብህም መረድ አላህ፣ በቀልባቸው ውስጥ በሽታ አለባቸው፣ ጥመት አለባቸው። ፈዛደሁም ላሁ መረዳ፣ አላህም በጥመታቸው ላይ በበሽታቸው ላይ በሽታን ጨመረባቸው። ለምን? ወለሁም ዐዛቡን አሊም፣ ከባድ አሳማሚ የሆነ ቅጣትም አለባቸው አለ አላህ ሱብሓነሁ ወተዓላ። ለምኑ ነው ከባድና አሳማሚ ቅጣት ያለባቸው? ቢማ ካኑ የክዚቡን፣ ሲዋሹት በነበረው ቅጥፈት፣ ሲቀጥፉት ሲዋሹት በነበረው ሁሉ ከባድ የሆነና አሳማሚ የሆነ ቅጣት አለው ይላል አላህ ሱብሓነሁ ወተዓላ። ተመልከቱ እንግዲህ ወኢዛ ቂለ ለሁም አለ አላህ ሲባሉ ላ ቱፍሲዱ ፊል አርዲ፣ ኧረ ተው ሰውን አታበላሹ፣ ጥመትን አታስፋፉ፣ ተው ለምንድን ነው ይሄንን ጥመት የምታስፋፉት ሲባሉ አለ አላህ፣ እኛም ስንላቸው ግለሰብን ይሄን ሳዳት ከማለንም ይሁን መሰሎቹን ተጠንቀቁ፣ ለምንድን ነው ይሄ ነገር አይጠቅማችሁም፣ ተጠንቀቁ፣ ኧረ ተው እስልምናን አታበላሹ በምንላቸው ሰዓት ምንድነው መልሳቸው? አላህ እንደነገረን ነው። ቃሉ ኢነማ ነሕኑ ሙስሊሑን፣ አረ እኛ አበላሽ አይደለንም፣ ነብዩን የመጡበት መንገድ እያስተካከልን ነው፣ ይሄ ሽርክን እያጠፋን ነው እያሉ ይላሉ አለ አላህ Subhanahu Wa Ta'ala። ተመልከቱ፣ ኢነማ ነሕኑ ሙስሊሑን፣ እኛ እኮ አስተካካዮች እንጂ አበላሾች አይደለንም። አሁን ይሄ ግለሰብ ተመልከቱ ምን እንደሚል ስሙት። እንግዲህ ራሱን ለዲነል ኢስላም ተቆርቋሪ አስመስሎ ወይም ለዲነል ኢስላም የሚጨነቅ አስመስሎ እንግዲህ እንዴት እንደሚል ስሙት።
አህባሽን ብቻ ጠልተህ በዚህ ጉዳይ ሱፊን አንንካቸው ሱፊዮች ምናምን አትበል። ይሄ የሐቅ አካሄድ አይደለም። ይሄ የጥመት አካሄድ ነው። ለአላህ ከሆነ አስለን የተቆረቆርከው አላህን እነንትና ማሻረኩበት እነንትና ማሻረኩበት ሊከፋህ ነው የሚገባው፣ ልታዝን ነው የሚገባው። ያንተ መብት ስለተነካ አይደለም፣ የአላህ መብት ስለተነካ ማለት ነው።
አሁን እንደሰማነው አሰማን እንግዲህ ተመልከቱ። እንግዲህ ለአላህ ከሆነ የምትቆረቆረው እንትን የምትለው እያለ ሱብሃንአላህ ልክ ለዲን አልኢስላም እንደሚቆረቆር ራሱን ለዲን አልኢስላም እንደሚለፋ አድርጎ ያሳያል። ልክ ቁርአኑ እንዳለን ኢነማ ነሕኑ ሙስሊሁን ቃሉ ኢነማ ነሕኑ ሙስሊሁን፣ አረ እኛ አስተካካዮች ነን አላ አበላሾች አይደለንም ይላሉ አለ አላህ Subhanahu Wa Ta'ala። እሱም እንደሰማችሁት ለምን አንተ ሱፊዬ ወይም አህባሽ ብሎ በሰየማቸው ሙስሊሞች ላይ በሚቀጥፍባቸው አህባሽ ብለው እየቀጠፉ ማለት ነው። እንዲህ ነው እንዲህ ነው የለም ከተቃወምክ ለአላህ ከሆነ የምትቆረቆረው ብሎ ራሱን ለዲን አልኢስላም አስቆርቋሪና ተቆርቋሪና ትክክለኛ መንገድ አስፋፊ ይመስላል። ነገር ግን አላህ Subhanahu Wa Ta'ala ምን ይላል? አላ ኢነሁም ሁሙል ሙፍሲዱን አለ አላህ። ነገር ግን የሚያበላሹት ራሳቸው ናቸው ይላል አላህ Subhanahu Wa Ta'ala። ወላኪን ላ የሽዑሩን፣ ነገር ግን አይታወቃቸውም እንጂ የሚያበላሹት ግን ራሳቸው ናቸው ይላል። ተመልከቱ ታዲያ ይህንን ጥርት ያለ እስልምናችንን ዲነል ኢስላምን ደግሞ ሰዎች ወደ ዲነል ኢስላም እንዲገቡልን ትክክለኛውን አቂዳ ትክክለኛውን የሙስሊሞች እምነት እንዲያውቁ በምንጣራበት ሰዓት ወኢዛ ቂለ ለሁም አሚኑ ከማ አመነ الناس ይላል አላህ። ኧረ ተው ሰዎች እንዳመኑት ትክክለኛውን ኢማን ያዙ በሚባሉ ሰዓት አለ አላህ፣ እኛም ኑ እንጂ ሐቀኛው መንገድ ይሄ ነው፣ ትክክለኛው መንገድ ይሄ ነው፣ አላህ Subhanahu Wa Ta'ala ከፍጡራን ፈላጊ አይደለም፣ ፍጡራንን አይመስልም ብለን ስንጣራ ልክ አላህ እነዛ ሰዎች ሲጣሩ አለ አላህ ሲጣሩ ምን ይላሉ? ቃሉ አኑእሚኑ ከማ አመነ ሱፈሃኡ፣ ሞኞች እንዳመኑት እንመን እንዲህ ይላሉ አለ አላህ Subhanahu Wa Ta'ala። ልክ እንደምታዩት በአሁኑ ሰዓት እኛም ሐቁ መንገድ ይሄ ነው፣ አላህ Subhanahu Wa Ta'ala ማወቅ አለብን ብለን በምንጣራ ሰዓት የሱን መሰሎችና እሱም ይሁን እሱን መሰሎች ምንድነው የሚሉ? አኑእሚኑ ከማ አመነ ሱፈሃኡ እንዳለው አላህ በቁርአን እንደነገረን ሞኞች እንደተታለሉት እኛም እንታለላለን እንዴ ይላሉ ይላል አላህ። አላ ኢነሁም ሁሙ ሱፈሃኡ ይላል አላህ Subhanahu Wa Ta'ala። አዋጅ ሞኞችስ ራሳቸው ናቸው፣ ወላኪን ላ ያዕለሙን ነገር ግን አይታወቃቸውም እንጂ ይላል አላህ Subhanahu Wa Ta'ala። ሱብሃንአላህ ይህንን ዲን አልኢስላም ጥርት ያለው እስልምናችንን እነሱ በምንጣራ ሰዓት እንደ ሞኝ ወይም እንደ ጥፋተኛ እንደ ጥመት አድርገው ነው የሚያዩት። መቼም ሁላችሁም የምታውቁት ነገር ነው። ታዲያ ዛሬ የምናየው አላህ Subhanahu Wa Ta'ala በቁርአን ምን ይላል? ያ አዩሃ الذين آمنوا እናንተ አማኞች ሆይ هل أدلكم على تجارة አንድ ንግድ ላመላክታችሁን ይላል አላህ። ያ ንግድስ ምንድነው? ቱንጂኩም ሚን ዐዛቢን አሊም ካሳማሚ ጀሃነም ቅጣት ነፃ የሚያወጣችሁን ንግድ ላመላክታችሁ ይላል አላህ። እሱም ምንድነው? ትኡሚኑነ ቢላሂ ወረሱሊሂ በአላህና በመልእክተኛው ልታምኑ ነው አለ አላህ። ታዲያ ነገ የውመል ቂያማ ካሳማሚው ጀሃነም ነፃ የሚያወጣው ምንድነው? በአላህና በመልእክተኛው ማመን ነው። ታዲያ እኛ ሙስሊሞች በአላህ ማመን ብለን ስናምን በነብዩ ሰለላሁ ዐለይሂ ወሰለም በመጡበት መንገድ መሆን አለበት። እንደምታውቁት እዚህ ላይ ትልቅ ትኩረትና ማስተዋል ይሻዋል። አላህ Subhanahu Wa Ta'ala ወአነ ኢላ ረቢከል ሙንተሃ ይላል። እኔን የሚመስል ወእኔን ማንም ሰው አስቦ ተመራምሮ ሊደርስብኝ አይችልም ይላል አላህ። ልብ በሉ።
ወአነ ኢላ ረቢከ ልሙንተሃ፣ ማንም ሰው እኔን አስቦ ሊደርስብኝ አይችልም ይላል። እኛ ሙእሚኖች የምናምነው አንድ ሰው የፈለገውን ያክል ቢስል ቢያንሰላስል አላህ ሱብሓነሁ ወተዓላን ተመራምሮ ሊደርስ አይችልም። አላህ እንዲህ ነው እንዲህ ነው እንዲህ ነው ተብሎ በፍጡራን ባህሪ የሚገለጽ ጌታ አይደለም። አላህ ሱብሓነሁ ወተዓላ በቁርአን ምን ይላል? ለይሰ ከሚስሊሂ ሸይእ ወሁወ ሰሚዑል በሲር ይላል። አላህ እኔን የሚመስል ነገር የለም እንደዛውም ሰሚና ተመልካች ነኝ ይላል። ከዚህ ላይ ግን ይሄ ሳዳት ከማል የሚባለው ግለሰብ መጀመሪያ ይሄ ግለሰብ እንደምታውቁት ሱብሃንአላህ የሚፈልገው ዒልም የለውም። ቁርአን አቀራር እንኳ ሐርፉን እንኳ አስተካክሎ አይቀራም። ነብያችን ሰለላሁ ዐለይሂ ወሰለም ደግሞ ሩበ ሊቃሪእ አልቁርአን ይላሉ። ሩበ ቃሪእ አልቁርአን፣ ስንት ሰዎች ብዙ ሰዎች አሉ ቁርአንን የሚቀሩ ወልቁርአኑ የልዓኑሁ ቁርአኑ እየረገማቸው ይላሉ። አንድ ሰው ሐርፉን አስተካክሎ የማይቀራ ከሆነ ቁርአን ይረግመዋል። ይህ ሰው ቁርአንን እንኳ በትክክል በስነ ስርዓት ሐርፉን አስተካክሎ መቅራት የሚችል ሰው አይደለም። እንዲሁም ዒልምም ያለው ሰው አይደለም፣ ተራ ሰው ነው። ነገር ግን ምን ይፈልጋል ይህ ሰው? እንደሚታዩት ሁሉም ሰው እንደምታውቁት ሹህራ እውቅና ይፈልጋል። ሰዎች ዘንድ ታዋቂ ለመሆን ይፈልጋል። ልፋቱም ሁኔታውም እንደምታዩት ነው። አንዳንድ ሰዎች እውቅና ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ሶስት ነገራቶች ኡመሃቱል ኸጣያ የወንጀል እናቶች ናቸው። በነዛ ሰበብ ብዙ ነገር ይወነጅላል ሰውየው ይላሉ። አንደኛው ሑቡ ሪያሳ የሰው ሁሉ መሪ መሆን፣ ታዋቂ መሆን መፈለግ፣ ይሄ በጣም ችግር ነው፣ የወንጀል እናት ነው አሉ። ብዙ ጣጣ ያመጣል ማለት ነው። ይህ ሰው እንደምታዩት ታዋቂነት ለመፈለጉ ግልጽ ነው ማስረጃው። ወደ ቁርአኑ ወደ ሐዲሱ ከመግባታችን በፊት ስለሱ ማንነት ስናይ አንዴ ሁሉንም ሰው ነው የሚተቸው። እገሌ እንዲህ ነው፣ እገሌ እንዲህ ነው፣ እንደዚህ ጀማዓቱ ተብሊጎች እንዲህ ናቸው፣ ወይም ደግሞ ሙስሊሞችን አህባሽ የሚባል ስያሜ ሰጥቶ እንዲህ ናቸው፣ እገሌ እንዲህ ነው። ይሄ ምን ይፈልጋል? ሁሉም ሰው እንዴት እኔን ተናገረኝ ብሎ እሱን ታዋቂ ለመሆን እውቅና ለማግኘት ነው የሚጥረው። አንድ ጊዜ የአንድን ንጉስ ትልቅ ፋይል አንድ ሰው ያቃጥላል አሉ። ሱብሃንአላህ። የአንድን ንጉስ ፋይል ያቃጥልና ለምንድን ነው ያቃጠልከው ሲሉት ንጉሱ አስመጥቶ ሲጠራው እኔማ የንጉሱን ፋይል ያቃጠለው ሰው ተብዬ ታዋቂ ለመሆን ፈልጌ ነው ይላል። ይህ ሰው ታዋቂ ለመሆን ፈልጌ ነው ይሄን የንጉሱን ፋይል ያቃጠለ ተብዬ ሲል ንጉሱ ደግሞ ይሄ ሰው ታዋቂ እንዳይሆን በድብቅ እሰሩት አለ። በድብቅ ብዙ ዓመት ታሰረና ከጊዜ በኋላ ተፈታ። ታዲያ ከጊዜ በኋላ ሲፈታ ይሄ ታዋቂ እንዳይሆን ተብሎ የታሰረው ተብሎ መልሶ ታወቀ። በምን ታወቀ? ታዋቂ እንዳይሆን ተብሎ የታሰረው ተብሎ ዝሮ ዝሮ ፍላጎቱ ሞላለት፣ ታዋቂ ሆነ። አንድ ሰው ከሰዎች ዘንድ ታዋቂ ለመሆን የሚፈልግ ከሆነ ብዙ ነገራቶችን ይጥሳል። አንዳንድ ሰዎች ደግሞ ከሰዎች ዘንድ ታዋቂ ለመሆን የሚፈልጉት ሸሪዓን በመጣስ ቁርአንና ሐዲስን አዛብቶ በመፈሰር ይሆናል ማለት ነው። እንደምታውቁት እንደዚህ ግለሰብ ማለት ነው ምንም የሚያውቀው ነገር የለውም፣ ግን ቁርአንና ሐዲሶችን በልብ ወለዱ በመተርጎም እንደዛውም በአላህ Subhanahu Wa Ta'ala ላይ በመዋሸት በነቢያችን ሰለላሁ ዐለይሂ ወሰለም ላይ በመዋሸት በዑለሞችም ላይ በመዋሸትና በመቅጠፍ በጣም ብዙ ነገራቶችን ያሳስታል። ይሄንን ደግሞ ስንል እንዲሁ ዝም ብለን እያልን ሳይሆን በማስረጃ ጋር ነው። እንዴት እንደሚል አሁን ኢንሻአላሁ ተዓላ ትሰሙታላችሁ ማለት ነው። መጀመሪያ በኢማሙ በነቢያችን ሰለላሁ ዐለይሂ ወሰለም ላይ ምን ብሎ ይቀጥፋል? አንዲት ባሪያ ነበረች፣ አንድ ሰው አንድ ባሪያ ነበረችውና በጥፊ መታት። ወደ ነቢያችን ሰለላሁ ዐለይሂ ወሰለም ይዟት በሚመጣ ሰዓት ይዟት መጣና ነቢያችንም ሰለላሁ ዐለይሂ ወሰለም ቅጥፈት ነው እንግዲህ ይሄ ሰው የሚዋሻው ማለት ነው። አላህ የት ነው ብለው ጠየቋት። ሰማይ ላይ አለች። አማኝ ነሽ ብለው ይዋሻል። ይሄንን እኮ ደግሞ ሙስሊም ነው የዘገቡት ሱብሃንአላህ እያለ ሐዲሱን ሰዎች የማያውቁ ሰዎች በሌላ እንዲረዱ ልክ እንደ ማስረጃ አስመስሎ ያቀርባል። ግን እውነታው በጣም ሰማይና መሬት የተራራቀ ነው። መጀመሪያ ምን እንደሚል እንስማ። ሁላችሁም ይሄ ሰው ስለዚህ ሐዲስ ምን እንደሚል እንስማ። ስለ ሐዲሱ እውነታ ደግሞ እንሰማለን።
ረሱል ሰለላሁ ዐለይሂ ወሰለም ኢማሙ ሙስሊም በዘገቡት ሐዲስ አንዲት ሴት ባሪያ ነበረች። የሙአዊያ ባሪያ አገልጋይ ሴት ነበረች። በሆነ ጉዳይ ተበሳጨና በጥፊ መታት፣ ተጸጸተ። ረሱል ሰለላሁ ዐለይሂ ወሰለም ጋር ሄዶ ነፃ ላውጣት ያለ ጥያቄ ጠየቋት። ሐዲሱን ኢማሙ ሙስሊም ነው የዘገቡት።
እንደሰማነው አሁን ይሄ ሰው ምን ይላል? ሙስሊም ነው እኮ የዘገቡት ያቺ ባሪያ፣ እውነታው ግን እንደዚህ ነበረ። አንድ ጊዜ በደንብ ተከታተሉ ሁላችንም እህትና ወንድሞቻችን። ነቢያችን ሰለላሁ ዐለይሂ ወሰለም በሐያት በነበሩ ሰዓት መጀመሪያ አካባቢ ሶላት፣ ይሄ ሐዲስ ሙስሊም ነው የዘገቡት፣ እውነታው ማለት ነው። ሙስሊም ነው የዘገቡት። ሙስሊም ሲዘግቡት ግን ሐዲሱን የዘገቡት ኪታቡል መሳጅድ ወመዋዲዕ ሶላት ባቡ ምዕራፉ ኪታቡ ይሄንን ርዕሱ ላይ ምንድነው ያ ኪታቡ ላይ ስለ ሶላት የሚያወራው ላይ ነው ያስገቡት ይሄንን ሐዲስ። ታዲያ ባቡ ተሕሪም አልከላም ፊ ሶላት፣ ሶላት ላይ ሆኖ ማውራት መነጋገር አይቻልም የሚለው ባብ ምዕራፍ ላይ ነው ያስገቡት። ሐዲሱና እውነታው እንደዚህ ነው። ሐዲሱ ረዥም ነው።
ቅድም ምን ሲል አንዳንድ ጊዜ ምን ይላል እሱ? ቆርጠው ነው ያወጡት እንጂ ተቆርጦ ነው። ሱብሃንአላህ ተመልከቱ። አሁን የምንሰማው ላይ ምን እንሰማለን? ምን ይላል? ለይሰ ከሚስሊሂ ሸይ ብቻ ነው የሚሉት እነዚህ ሙስሊሞቹ እኛን ማለት ነው። ለይሰ ከሚስሊሂ ሸይ ብቻ ነው የሚሉት፣ ወሁወ ሰሚዑል በሲር ብለው አይቀጥሉም። ይሄ ደግሞ ላኢላሃ ኢለላህ ላኢላሃ ጌታ የለም ብሎ እንደማቆም ነው ብሎ ጅህልናውን በጣም በግልጽ ይናገራል። ላኢላሃ ብሎ ማቆም ችግር ነው፣ ጌታ የለም ማለት ነው። ለይሰ ከሚስሊሂ ሸይ ብሎ ማቆም ግን አላህን የሚመስል ምንም ነገር የለም ሙሉ አረፍተ ነገር ነው ይሄ። ነገር ግን እውቀትም ስለሌለው ለይሰ ከሚስሊሂ ሸይ ወሁወ ሰሚዑል በሲር ብለው አልጨረሱትም። ይሄው ብሎ አሁን እንደምትሰሙት ተመልከቱ፣ አዳምጡ።
ለይሰ ከሚስሊሂ ሸይኡን የሚመስለው ምንም ነገር የለም። አላህን የሚመስለው ምንም ነገር የለም። መልእክቱ እዚህ ጋር ነው የሚያቆመው። አሁን ነገር የሚያመጡት እኮ እዚህ ጋር ነው። ባጢል የሆነ ሐቅ የሚመስል ነገር ተሸፍኖ ካልመጣ ባጢልን ሰው ይቀበለዋል? እስቲ ንገሩኝ። አይቀበለውም። ቁርአን ነው የሚይዙት፣ ልብ በል። ከቁርአን ግን የፈለጓትን ይወስዳሉ፣ ያልፈለጓትን ይጥላሉ። አምሳያ የለውም ጌታችን ይላሉ። የየአህባሾች ቤት ስትሄድ የሚለጥፉት ነገር አለ። ይሄ በአረንጓዴ background 6 ነጥብ ነው ምናምን ليس كمثله شيء ላይ ቆርጠዋታል። አያው ግን አላለቀም። ልብ በል። ምን እንደማለት ነው? لا إله ቁርጥ ማለት ነው። لا إله የሚለው መልእክቱ ሙሉ ነው። لا إله إلا الله።
ይሄንን ይላል። ልክ እሱ አዋቂ ሆኖ ሱብሃንአላህ ምንም የሚያውቀው ነገር የለም። ነገር ግን እንደ አዋቂ ሆኖ እዚህ ላይ ተቆርጧል ይቀጥሉት ይላል። ለይሰ ከሚስሊሂ ሸይ ወሁወ ሰሚዑል በሲር። ወሁወ ሰሚዑል በሲር ማለት አላህ ይሰማል ያያል የሚል ነው። እንደዛውም ለይሰ ከሚስሊሂ ሸይ እሱን የሚመስል አንዳች ነገር የለም ነው። ልክ እንደዛው የባሪያዋን ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት ወደ ሐዲሱ ስንመጣ ሙስሊም በዘገቡት ሐዲስ በሶሒሓቸው ላይ باب تحريم الكلام في الصلاة ሶላት ውስጥ ሆኖ ማውራት መነጋገር ሐራም መሆኑን የሚል ባብ ላይ ምዕራፍ ላይ ነው ያወሩበት። ምክንያት ደግሞ ይሄ ሐዲስ አንድ ጊዜ አንድ የገጠር ሰው ነበረ። ሶላት ላይ ሆኖ ማውራት ሐራም መሆኑን ነቢያችን ሰለላሁ ዐለይሂ ወሰለም ለሁሉም አስተምረው ነበር። ይሄ ሰው ግን አልሰማም ነበር። ይሄ የገጠር ሰው ከዛ ከገጠር ቆይቶ በሚመጣ ሰዓት መስጂድ ውስጥ በሚሰግድ ሰዓት ይሄ ሙስሊም የዘገቡት ሐዲስ ማለት ነው። በገጠር መስጂድ ውስጥ በሚሰግድበት ሰዓት ይሄ ሰው ያወራል። እሱ ሐራም መሆኑን አላወቀም። ሰሐባዎች ግን ተምረዋል ሐራም መሆኑን ሶላት ላይ ሆኖ መነጋገሩ። ለምን አታናግሩኝም የመሳሰሉት ይላቸዋል። ሙስሊም ሶሒህ ላይ እንደተዘገበው ማለት ነው። ሶላቱን ሲጨርሱ ለምን ታወራናለህ ብለው ተቆጡ። እነሱ በሚቆጡ ሰዓት የአላህ መልእክተኛ መጥተው ተረጋጉ አሏቸው። እሱንም አረጋጉት። ሶላት ላይ ሆኖ መነጋገር ማውራት፣ ወሬን ማውራት ክልክል መሆኑን ነገሩት። ሲነግሩት ረጋ ብለው ደስ አለውና ተመልከቱ፣ ሐዲሱ ላይም እንደመጣው ደስ አለውና አረ በዚሁ ልጠይቅ፣ አንዲት ባሪያ ነበረችኝ ፍየል ጠብቂልኝ ብያት ፍየል ስትጠብቅ በጥፊ አስበልታብኝ፣ አንድ ፍየል ለተኩላ አስበልታብኝ በጥፊ መተዋት፣ እንደው ነፃ ላውጣትን አላቸው። በሚላቸው ሰዓት እስኪ አምጣት አሉት። አመጣት። ፈአታሁ ቢሃ አመጣኋት። ፈቃለ አላህ አይነ አላህ፣ አላህ ስብሓነሁ ወተዓላ ከአንቺ ዘንድ ምን ያህል ክብር አለው። ኢማሙ ነወዊ ረዲየላሁ ዐንሁ ሰሒህ ሙስሊምን ቁጭ አድርገው ግልጽ አድርገው ገልጸውታል። ኢማሙ ነወዊ ያንን ሸርሕ ሰሒህ ሙስሊምን ሸርሕ ሲያደርጉ አላህ ከአንቺ ዘንድ ምን ያህል ክብር አለው ማለት ነው፣ ፊ ሰማእ ዓሊል ቀድሪ ጅደን ትልቅ ደረጃ አለው ማለት ነው ብለው ቁልጭ አድርገው አስቀምጠውታል እንጂ እሱ እንደሚለው ሱብሃንአላህ እንደሚለው ነብያችን ሰለላሁ ዐለይሂ ወሰለም አላህ የት ነው ብለው ጠየቋት፣ ሰማይ ላይ አለች አይደለም ትርጉሙ። አንድም እንደዛ ተረድቶ የሚያውቅ ሰለፍም ኸለፍም የለም። አንድ ሙእሚን ላኢላሃ ኢላላህ ሙሐመዱን ረሱሉላህ ሲል ነው እንጂ ወደ እስልምና የሚገባው አላህ ሰማይ ላይ ነው ስላለ ወደ እስልምና ገባ አይባልም። አንድ ሰው ኢማሙ ማሊክ ረዲየላሁ ዐንሁ አልሙወጣ በተባለ ኪታባቸው በዘገቡት ያችን ባሪያ ጠሯትና ፈቃለ ለሃ አተሽሃዲነ አን ላ ኢላሃ ኢላላህ ከአላህ ውጭ ሌላ ጌታ እንደሌለ ትመሰክሪያለሽ አሏት። ቃለት ነዓም አዋለች። ከአላህ ውጭ ወቃለ አተሽሃዲነ አኒ ረሱሉላህ እኔስ የአላህ መልእክተኛ መሆኔን ትመሰክሪያለሽ አሏት። ቃለት ነዓም አዋለች። አዕቲቅሃ ፈኢነሃ ሙእሚና እች ሙእሚን ናት ነፃ አውጣት አሏት ነው የሚለው ሐዲሱ ይሄን ይመስላል። እንደምትሰሙት ግን ልክ የእውነት ማስረጃ እንደሆነ አድርገው በነቢያችን ሰለላሁ ዐለይሂ ወሰለምና እንደዛውም ደግሞ በሰሐባዎች ላይ በነቢያችንም በሰለላሁ ዐለይሂ ወሰለም በሰሐባዎች ላይ ይቀጥፋል ማለት ነው። ሌላው ደግሞ ወልዒያዙ ቢላህ በጣም የሚገርመው በአራቱ መዝሀብ ይቀጥፋል ማለት ነው። እኛ ሙእሚኖች የምናምነው አላህ ሱብሓነሁ ወተዓላ ከዓርሽም ፈላጊ አይደለም፣ ከሰማይም ፈላጊ አይደለም፣ ከቦታም ከአቅጣጫም ፈላጊ አይደለም፣ በላይም በታች በቀኝ በግራ በፊት በኋላ የሚባል ጌታ አይደለም ነው። ይህንን ስንል ደግሞ አላህ የለም ማለት አይደለም። ተመልከቱ፣ ነብያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን የየመን ሰዎች ወደ እሳቸው ይመጣሉ። ይመጡና የየመን ሰዎች يا رسول الله جئناك لنتفقه في الدين፣ እኛ ወደ አንቱ ዘንድ የመጣነው የዲንን እውቀት ልንማር ነው ይሏቸዋል። እኛ ወደ አንቱ ዘንድ የመጣነው የዲንን እውቀት ልንማር ነው። أنبئنا عن بدء الخلق፣ ለመጀመሪያ ጊዜ አላህ Subhanahu Wa Ta'ala የፈጠረው ፍጡር ምንድነው ብለው ጠየቋቸው። ተመልከቱ፣ ይህንን ሐዲስ ቡኻሪ በሰሒሃቸው ነው የዘገቡት። እኛ የዲንን ትምህርት ልንማር ነው የመጣነው፣ የመጀመሪያ ፍጡር ምን እንደሆነ ንገሩን በሚሏቸው ሰዓት ምን አሉ የአላህ መልእክተኛ? كان الله ولم يكن شيء غيره አሉ። አላህ ነበር ምንም ነገር ሳይኖር በፊት አሉ። ሰማይ ሳይኖር፣ መላኢካ ሳይኖር፣ ጅን ሳይኖር፣ ዓርሽ ሳይኖር፣ ላይ ታች፣ ቀኝ ግራ፣ ፊት ኋላ ስድስቱ አቅጣጫ ሳይኖር እንዴት ነው ምን ነበረ ሳይባል አንዳችም ነገር ሳይኖር በፊት አላህ ነበር አሉ። አላህ የዛኔ አርሽ ላይ እንዳይባል አልነበረም፣ ሰማይ ላይ እንዳይባል አልነበረም፣ በላይ ነበር እንዳይባል ላይም ታችም የምኑ ላይ የአርሽ ላይ የአርሽ ታች ነው እኮ የምንለው። የላይ የሚባል የለም፣ ታች የሚባል የለም፣ ቀኝ የሚባል የለም፣ ግራ የምኑ ቀኝ። ለምሳሌ መሬት ላይ ከሆነ የመሬት በላይ፣ የመሬት በታች፣ የመሬት ቀኝ ግራ ይባላል። መሬት የለም፣ የአርሽም የለም፣ ሰማይም የለም፣ ኩርስይም የለም፣ መላኢካ የለም፣ ጂን የለም። ቀኝ ግራ፣ ፊት ኋላ፣ ላይ ታች የሚባል ስድስቱ አቅጣጫ አልነበረም። كان الله ولم يكن شيء غيره፣ አላህ ግን ነበር ያለ ቦታ አቅጣጫ ማለት ነው። ምክንያቱም አላህ Subhanahu Wa Ta'ala ቦታንም አቅጣጫንም ሳይፈጥር ነበር ስላሉ ግልጽ ባለ ሐዲስ፣ ሶሒህ በሆነ ሐዲስ በቡኻሪ ተመልከቱ። ስለዛ አላህ Subhanahu Wa Ta'ala ከስድስቱም አቅጣጫ ፈላጊ አይደለም ማለታችን አላህ Subhanahu Wa Ta'ala ከፍጡራን ፈላጊ አይደለም ማለታችን ነው እንጂ የለም ማለት አይደለም። የለም ማለታችን አይደለም። እንደምታውቁት አላህ Subhanahu Wa Ta'ala ከፍጡራን የተጠራራ ነው። የኛ የሙእሚኖቹ እምነት ይሄ ነው። ከዓርሽ በላይ ኪታብ ነው ያለው እንጂ ነብያችን ሰለላሁ ዐለይሂ ወሰለም ምን አሉ? ኢነላሃ ከተበ ኪታበን ፈሁወ ዐንደሁ ፈውቀ አልዓርሽ። አላህ Subhanahu Wa Ta'ala ቡኻሪይም ሙስሊምም በዘገቡት ሐዲስ ኪታብን ጻፈና ያ ኪታብ ከዓርሽ በላይ ነው አሉ። ከዓርሽ በላይ ያለው ኪታቡ ነው እንጂ አላህ Subhanahu Wa Ta'ala አይደለም። አላህ Subhanahu Wa Ta'ala ከዓርሽ በላይም በታችም በቀኝም በግራም አይደለም። አንዳንዱ የዲን እውቀት የሌለው ያልተማረ ሰው እንዴት ታዲያ የት ነው ብሎ ይጠይቃል። ለምንድን ነው? አላህን በአእምሮ የሆነ ስዕል አድርጎ ስለሳለው። እንደምታውቁት በእነሱ አባባል እነሱ እነ ሳዳት ምን ብሎ ይናገራል? በሱ አባባል አላህ እጅ አለው፣ ይሄን ነው የምናምነው፣ እጅ አለው እግር አለው ብሎ ነው የምናምነው ይላል። ሱብሃንአላህ። ተመልከቱ ምን እንደሚል ሁላችንም እናዳምጥ።
ረሱል ሰለላሁ ዐለይሂ ወሰለም በነገሩን ረጅም ሐዲስ ውስጥ ምን ተምረናል? ስለ ሞት በተነገረው ላይ ምን ነግረውናል? አንድ አማኝ ሊሞት ሲል ከጀነት ከፊል ጭፍራ መላኢካዎች ይመጡና አይኑ የሚያየው ቀድር ይቀመጣሉ። መለከል መውት በራሱ በኩል መጥቶ ይቀመጣል። ምን ብሎ ይጠይቀዋል? ያ አየቱሃ ነፍሱ አጠይባ ኡኽሩጂ ኢላ መግፊረቲ ሚነላህ ወሪድዋን፣ አንቺ ያማርሽ የተከበርሽ ነፍስ ሆይ ውጪ ወደ ጌታሽ ምህረትና ውዴታ ውጪ ይላታል። ልክ እንደወጣች እጁ ላይ ብዙ አያቆያትም። ለነዛ ጭፍራ መላኢካዎች ይሰጣታል። እነሱ ደግሞ ከፈን በጀነት ሐኑት የመሳሰለው የተቀባይ ይዙና ያቺን ነፍስ ይዘው ይሄዳሉ። አላህ ከአማኞች ያርገን።
አሁን እንደሰማነው በሱ አባባል ወልዒያዙ ቢላህ በቁርአን እንደመጣ አድርጎ አላህ Subhanahu Wa Ta'ala እጅ አለው እግር አለው ይላል። እኛ ሙእሚኖቹ ግን የነብዩ ሰለላሁ ዐለይሂ ወሰለም እምነት ነው የምናምነው። አላህ Subhanahu Wa Ta'ala በቁርአን የድ ብሏል፣ ወጅህ ብሏል። ነገር ግን እጅ አለኝ አላለም። አላህ Subhanahu Wa Ta'ala እጅ የለውም እግር የለውም ሲባል ቆማጣ ነው ማለት ሳይሆን ሲጀምር እጅ አለው የሚባል ነገር ትከሻ ያስፈልገዋል፣ እግር የሚያስፈልገው ሆድ ጭን ያስፈልገዋል፣ ፊት አለው የሚባል ነገር አንገት ያስፈልገዋል። ኢዘን ምን ሆነ ማለት ነው? ሰው ሆነ ማለት ነው። ስለዚህ ፍጡራን አላህን በፍጡራን ይመስላሉ ማለት ይሄ ነው። እኛ ሙእሚኖች ግን ምናምነው አላህ እጅ፣ ፊት፣ እግር አለው ሆድ አለው አይባልም። ጭራሽ ሰውን አይመስልም። እንዴት ነው ይላል አንዳንድ ሰው። እንዴት ነው ታዲያ ሀዋ ነው የለም ማለት ነው? ላ፣ እውነታውን የአላህ እውነታ ማንም ሰው አስቦ ሊደርስበት አይችልም ማለት ነው። የፈለገውን ያክል ብንመራመር፣ ብንስል፣ ብናንሰላስል አላህ እንዲህ ነው ብለን ልንስለው አንችልም ማለት ነው እንጂ አላህ የለም ማለት አይደለም። ጌታችን አላህ ያለ ነው። ፍጡራኖችን ሁሉ ካለመኖር ወደ መኖር ያስገኘ የፈጠረ ጌታ አላህ ነው። ታዲያ ግን አላህ Subhanahu Wa Ta'ala በቁርአን ወለም የኩን ለሁ ኩፉወን አሐድ፣ አንድም አምሳያ የለኝም፣ ለይሰ ከሚስሊሂ ሸይ፣ እኔን የሚመስል አንዳችም ነገር የለም ስላለ የኛ የሙስሊሞቹ እምነት ይሄ ነው። ታዲያ አርረህማኑ ዐለል ዐርሽ እስተዋ ማለት ምን ማለት ነው? አርረህማኑ ዐለል ዐርሽ እስተዋ ማለት ደግሞ አላህ አርሽን ተቆጣጠረ ማለት ነው። አላህ አርሽን ተቆጣጠረ ሲባል አንዳንድ ሰው ታዲያ አላህ አርሽን አልተቆጣጠረም ነበርና ከዛ ተቆጣጠረው ማለት ነው እንዴ ይላሉ። ላ፣ እንደዛ አይደለም። አላህ አርሽን ተቆጣጠረ ማለት ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደተናገሩት ሰባት ሰማይ ሰባት መሬት ተጠቅልሎ ኩርስይ ላይ ቢቀመጥ ትልቅ በረሃ ላይ እንደተጣለ ቀለበት ነው የሚሆነው አሉ። እንደዛውም ደግሞ ሰባት ሰማይ ሰባት መሬት ኩርስይም ተጨምሮ ትልቅ አርሽ ላይ ቢቀመጥ ትልቅ በረሃ ላይ እንደተጣለ ቀለበት ነው አሉ። አርሽ በጣም ትልቅ ነው ማለት ነው። አላህ Subhanahu Wa Ta'ala ከፈጠረው ፍጡር ትልቁና ግዙፉ አርሽ ነው። ታዲያ አርሽን የተቆጣጠረ ጌታ ከዛ በታች ያሉት በሱ ቁጥጥር ለመሆናቸው ምንም ጥርጥር የለም ማለት ነው እንጂ አላህ አርሽን አልተቆጣጠረም ነበርና ከዛ ተቆጣጠረው ማለት አይደለም። ይሄ ደግሞ የሰሐባዎችም የነብዩም የሰለፎችም እምነት ነው። ይሄንን እናያለን። እስኪ ከዑለሞቹ ይሄን አርራህማኑ ዐለል አርሽ እስተዋ ምን ብለው ነው የፈሰሩት የሚሉትን በተወሰነው መልኩ እንይ። ኢማሙ አብዱላህ ኢብኑል ሙባረክ የሚባሉት ሰለፍ ናቸው። ከነብያችን ሰለላሁ ዐለይሂ ወሰለም የተወደደው ወቅት ባሉት በ300 ዓመት ወቅት ነው የነበሩት። ገሪቡል ቁርአን ወተፍሲሩሁ በሚባል ኪታባቸው በራሳቸው ኪታብ ኢስተዋ ማለት ኢስተውላ አላህ አርሽን ተቆጣጠረው ማለት ነው ብለው ፈስረውታል በራሳቸው ኪታብ። ተመልከቱ የእኛን ዑለሞቹ ምን ብለው እንደፈሰሩት ከማብራራቴ በፊት ግን ሱብሃንአላህ ይህ ሰው በዑለሞች በአራቱ መዝሀብ ላይ ምን ብሎ እንደሚቀጥፍ እንመልከት። ተመልከቱ፣ በአራቱ መዝሀብ ላይ ጭራሽ ያላሉትን የእነሱ ኪታብ ያልሆነውን ልክ እንደነሱ ኪታብ አድርጎ በማቅረብ እንዲህ ይላል።
የአራቱ አይማዎች እምነት አንደኛ አቡ ሐኒፋ ምን ይላሉ? አላህ ከአርሽ በላይ ነው፣ ይህንን የካደ ከሃዲ ነው ይላሉ። ሸርሁ ጣሐዊያ ገጽ 288 ላይ። ኢማሙ ማሊክ ደግሞ አላህ ከሰማያት በላይ ነው፣ ነገር ግን እውቀቱ ሁሉን ያካበበ ነው ይላሉ። አልአርሽ የሚባል ኪታብ ላይ ገጽ 180 ሁለተኛው ሙጀለድ። ኢማሙ ሻፊ ደግሞ ምን ይላሉ ረሂመሁላህ? አላህ ከአርሽ በላይ ነው፣ ከሰማያት በላይ ነው። አልጁዩሽ አልኢስላሚያ ገጽ 93 የኢብን አልቀይም ኪታብ ነው ይሄ።
እንደሰማችሁት ምን ይላል በሱ አባባል ኢማም አቡ ሐኒፋ ወልዒያዙ ቢላህ ምን ይላል? ይዋሽባቸዋል። አላህ Subhanahu Wa Ta'ala ከአርሽ በላይ ነው፣ ከሰማይ በላይ ነው፣ ይህንን የካደ ካፊር ነው ብለዋል ይልና አጣሐዊያ የኢማሙ ጣሐዊያን ኪታብ ይገልጻል። ገጽ 188 ይላል። ይሄ ኪታብ የኢማም አቡ ሐኒፋ አይደለም። አንደኛ ኪታቡ የኢማሙ ጣሐዊያ አቡ ጃፈርን ጣሐዊ ነው። እኒህም ሰለፍ ናቸው። ኢማሙ ጣሐዊ እዛው ኪታብ ላይ ምን ይላሉ? ላ ተሕዊህ الجهات الست كسائر المبتدعات፣ አላህ Subhanahu Wa Ta'ala ስድስቱ አቅጣጫ አያካብቡትም ይላሉ እዛው ኪታባቸው ላይ ኢማሙ ጣሐዊ። እንደዛውም ኢማም አቡ ሐኒፋ ጭራሽ ይሄ ኪታብ የኢማም አቡ ሐኒፋ አይደለም፣ ግን እንዳዳመጣችሁት ምንድነው የሚመስለው ለማያውቅ ሰው ልክ ኢማም አቡ ሐኒፋ በዚህ ኪታባቸው ይሄ ኪታብ የሳቸው ሆኖ በዛ ላይ እንደጠቀሱት አድርጎ ተሕዊል ለማስመሰል ነው የሞከረው ማለት ነው። ኢማም አቡ ሐኒፋ ረዲየላሁ ዐንሁ አምስት የተውሂድ ኪታብ አላቸው። ፊቅሁል አክበር፣ ፊቅሁል አብሰጥ፣ ወስያ፣ አልሪሳላ፣ አልዓሊም ወልሙተዓሊም የሚባል ኪታብ አላቸው። ታዲያ አልወስያ በሚባል ኪታባቸው ምንድነው ያሉ? ስለ አርረህማኑ ዐለል አርሽ እስተዋ ሲናገሩ نقر بأن الرحمن على العرش استوى፣ አላህ Subhanahu Wa Ta'ala በቁርአን الرحمن على العرش استوى ማለቱን እናምናለን ቁርአን ነው አሉ። ታዲያ ስናምን ግን من غير أن يكون له حاجة إليه ከዓርሽ ፈላጊ አይደለም፣ واستقرار عليه ከዓርሽም ከጃ አይደለም፣ ከዓርሽም ተደላደለ አይባልም ብለው ግልጽ አድርገው አይባልም ከዓርሽ ላይ ተደላደለ የሚባል ጌታ አይደለም ብለው አልወስያ በሚባል ኪታባቸው ግልጽ አድርገው አስቀምጠውታል በራሳቸው ኪታብ። ነገር ግን እንደሰማችሁት በኢማም አቡ ሐኒፋ ላይ እንደዛ ብሎ ከዋሸ በኋላ ከዛ በኋላ ደግሞ በኢማሙ ማሊክ ላይ እንደዛው ይጨምራል። በሱ አባባል አላህ Subhanahu ኢማሙ ማሊክ ብለዋል አላህ Subhanahu Wa Ta'ala በሰማይ ላይ ነው፣ እውቀቱ ግን ዓለምን ያካበበ ነው ብለዋል። ይሄንንም ደግሞ አልዓርሽ የሚባል ኪታብ 182ኛ ሙጀለድ ላይ ብሎ አሁንም ይዋሻል። አልዓርሽ የሚባለው ኪታብ የኢማሙ ማሊክ ረዲየላሁ ዐንሁ አይደለም። እንደዛውም ኢማሙ አሻፊዒያ ላይ ምን ብለዋል ይላል እንደሰማ ነው ከዓርሽ በላይ ነው ሰማይ በላይ ነው ብለዋል በኢማም አቡ ሐኒፋም በኢማም አሕመድ ብን ሐንበልም በአራቱም መዝሀብ። ነገር ግን ኢማም አሕመድ ብን ሐንበልና ኢማሙ ሻፊዒያ እንደዛ ብለዋል ብሎ ከቀጠፈ በኋላ አልጅዩሽ አልኢስላሚያ በሚባል ኪታብ ገጽ 123ኛና ገጽ 93 ላይ ብሎ ይቀጥፍባቸዋል። ይሄ ኪታብ ግን የሰለፎች አይደለም። ሱብሃንአላህ የኢማሙ ሻፊዒ አይደለም። የመጀመሪያውን ኪታብ ምንድነው ያለ? የኢብኑል ቀይም። ኢብኑል ቀይም ሰለፍ አይደለም፣ የኢብኑ ተይሚያ ደረሳ ነው። ኢብኑ ተይሚያ የሚባል ግለሰብ ነበረ። ኢንሻአላሁ ተዓላ ሌላ ቀን ኢብኑ ተይሚያ ማለት ምን ማለት ነው ሌላ ቀን እናብራራዋለን። በ700ኛ ሂጅራ የነበረ ሰው ኪታብ ነው የጠቀሰው።
ነገር ግን ልክ የራሳቸው ኪታብ አስመስሎ ለማቅረብ ይሞክራል። ይሄ ግን ስህተት ነው፣ እውነት አይደለም ማለት ነው። እንደምታዩት እንግዲህ በዑለማዎችም ላይ በሰሐባዎችም ላይ በነቢያችንም ሰለላሁ ዐለይሂ ወሰለም ላይ በአላህ Subhanahu Wa Ta'ala ላይ በዚህ አይነት መልኩ ነው እየቀጠፉ ሰውን የሚያሳስቱት። ታዲያ الرحمن على العرش استوى ማለት ኢማሙ ጠበሪ ምን አሉ? ተመልከቱ። ኢማሙ ጠበሪ ያለፉት በሂጅራ 310 ላይ ነው በሂጅራ አቆጣጠር። ጃሚዑል በያን የሚባል ኪታብ አላቸው። ገጽ 191 እና 192 የራሳቸው ኪታብ ነው። እኛ እንደሱ ወይም እነሱ እሱና መሰሎቹ አንዋሽም። የራሳቸው ኪታብ አላቸው። በራሳቸው ኪታብ ምን ይላሉ? ثم استوى الى السماء ማለት አላህ Subhanahu Wa Ta'ala ثم استوى الى السماء ሲባል فقال على عليها علو ملك وسلطان አላህ አርሽንም ሰማይንም ተቆጣጠረ ማለት ነው እንጂ لا علو انتقال وزوال። የዑለሞቹ የሰሐባዎቹ እምነት የሰለፎቹ እምነት ይሄ ነው። ታዲያ አላህ አርሽ ላይ ሆነ ማለት አይደለም። እንደዛው ምን ይላሉ? አላህ ስለ አላህ Subhanahu Wa Ta'ala ሲናገሩ لا تحيط به الأوهام አላህን የሰው ልጅ ወህሙ አይምሮ ተመራምሮ ሊደርስበት አይችልም ይላሉ። ولا تحويه الأقطار። ተመልከቱ፣ ኢማሙ ጠበሪ ሰለፍ ናቸው። እንግዲህ አላህ Subhanahu Wa Ta'ala ስድስቱ አቅጣጫዎች የሚያካብቡት ጌታ አይደለም፣ ላይ ታች፣ ቀኝ ግራ፣ ፊት ኋላ አይባልም ብለው ቁልጭ አድርገው አስቀምጠውታል ማለት ነው። እንደዛውም قال الإمام اللغوي أبو إسحاق አዘጃጅ ምን ይላሉ? እኒህም ሙፈሲር ናቸው። መዓኒል ቁርአን የሚባል ኪታብ አላቸው። መዓኒል ቁርአን ወኢዕራቢሂ በሚባል ኪታባቸው ላይ ምን ይላሉ? እኒህ ሰው استوى ማለት ሶስተኛ ሙጀለድ 350ኛ ገጽ استوى ማለት استولى አላህ አርሽን ተቆጣጠረው ማለት ነው ብለው ቁልጭ አድርገው አስቀምጠዋል ዑለሞቹ። እንደዛውም ኢማሙ ራዚ ረዲየላሁ ዐንሁ እኒህም ደግሞ 370ኛ የነበሩ የሰለፍ ናቸው። አሕካሙል ቁርአን በሚባል ኪታባቸው ላይ استوى ማለት ገጽ 49ኛ ላይ ምን ይላሉ? አምስተኛ ሙጀለድ ላይ استوى ማለት بلطفه وتدبيره واستولى استولى ተቆጣጠረው አላህ Subhanahu Wa Ta'ala በችሎታው ተቆጣጠረው ማለት ነው እንጂ አርሽ ላይ ሆነ ማለት አይደለም ይላሉ። እንደዛውም አቡ ለይስ የሚባሉ ታላቁ ዓሊም በ375ኛ ሂጅራ የሞቱት ያለፉት في تفسيره البحر العلوم በሕሩል ዑሉም የሚባል ኪታብ አላቸው የራሳቸው 332ኛ ገጽ استوى ማለት استولى አላህ አርሽን ተቆጣጠረው ማለት ነው ይላሉ። እንደዛውም አልሐፊዝ አቡበክር አልበይሃቂ ኢማሙ አልበይሃቂ በአብዛኛው ሰው ያውቋቸዋል። እኒህ ታዋቂ ዑለማ ናቸው፣ በሐዲስም የታወቁ ናቸው። አልአስማእ ወሲፋት በሚባል ኪታባቸው ላይ 450ኛ ሂጅራ ነው ያለፉት። 382 ገጽ ላይ ምን ይላሉ? ማዕና الرحمن على العرش استوى ማለት معناه أن الرحمن غلب العرش وقهره አርሽን ተቆጣጠረው ማለት ነው ብለው ግልጽ አድርገው ያስቀምጣሉ። እንደዛውም ታላቁ ዓሊም ኢማሙ አልገዛሊ ምን ይላሉ? ኢሕያ ዑሉሙዲን በሚባል ኪታባቸው አንደኛ ሙጀለድ ገጽ 186ኛ ምን ይላሉ? ስለ الرحمن على العرش استوى ሲናገሩ وليس ذلك إلا بطريق القهر والاستيلاء አላህ አርሽን ተቆጣጠረው ማለት ነው እንጂ በሌላ ሊሆን አይችልም ብለው አስቀምጠዋል። እኒህ ደግሞ በሂጅራ የሞቱት 505ኛ ሂጅራ ነው ወደ አኺራ የሄዱት ማለት ነው። እንደዛውም ኢማም ኢብኑል ጀውዚ ታዋቂ ታላቅ ምሁር ናቸው፣ በጣም ታዋቂ ናቸው። ደፍዕ ሹበህ መን ሸበሀ ወተመረድ በሚባል ኪታባቸው ገጽ 20ኛ ላይ አላህ Subhanahu Wa Ta'ala الرحمن على العرش استوى ማለቱ استولى አላህ አርሽን ተቆጣጠረው ማለት ነው ብለው ግልጽ አድርገው ፈስረውታል ማለት ነው። እንደዛ ሆኖ እያለ እንደዛውም ኢማሙ አሱብኪ ታላቁ ዓሊም ሙፈሲር 771ኛ ሂጅራ ላይ ነው ያለፉት። አሰይፉል መሽሁር በሚባል ኪታባቸው ላይ ገጽ 27ኛ ላይ إن معنى الاستيلاء استوى ሲባል الرحمن على العرش استوى ሲባል الاستيلاء አላህ አርሽን ተቆጣጠረ ማለት ነው። استولى على العرش الذي هو أعظم المخلوقات ትልቅ የሆነውን አርሽ ተቆጣጠረው ማለት ነው። وبالاستيلاء ትልቅ የሆነውን አርሽ عليه وبالاستيلاء عليه አርሽን ትልቁን አርሽ ሲቆጣጠረው يكون مستوليا على الوجود بأسره ፍጡራኖችን በአጠቃላይ የተቆጣጠረ ይሆናል ብለው ግልጽ አድርገው ያስቀምጠውታል። እኛ ሙስሊሞች ከነብዩ ሰለላሁ ዐለይሂ ወሰለም ጀምሮ አሁን በተጠቀሰው መልኩ ምናምነው አላህ Subhanahu Wa Ta'ala አርሽን ተቆጣጠረ፣ አርሽ ላይ አርሽን ተቆጣጠረ፣ አርሽን ፈጠረ ብለን ነው ምናምነው እንጂ ከአርሽ በላይ ሆነም ተደላደለም አንልም። ሱብሃንአላህ። በአሁኑ ሰዓት ግን እንደምትሰሙት በአይናችን በየቦታውም እንደምታዩት አላህን ሳይፈሩ አላህ እንዲህ ብሏል፣ ነብያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል በማለት ብዙውን ሰው ያታልሉታል። አንዳንድ እውቀት የሌላቸው የዲን እውቀት የሌላቸው ሰዎች እውነት ይመስላቸዋል። አንድ ጊዜ ምን የሚባል ነገር አለ። አንድ ዓሊም ነበሩ። ደረሳቸውን ወደ ሌላ አገር እንዲያስተምር ይልኩትና ዒልም አስተምሮ በሚመጣ ሰዓት እንዴት ነበረ ዒልሙ ብለው ሲጠይቁት እዛ ሀገርማ ሰዎች እኔን እንደ ትልቅ አዋቂ አዩኝ አላቸው። በሚላቸው ሰዓት ምን አሉ? من شدة جهلهم፣ እነሱ በጣም ጃሂል ስለሆኑ አንተ ዓሊም መሰልካቸው ይላሉ። በአሁኑ ሰዓት ብዙ ሰው ዒልም የዲን አልኢስላም ትምህርት ስላልተማረ እንደዚህ አይነት ግለሰቦችን ተራ ግለሰብ ቁርአን እንኳ አስተካክሎ ሐርፍ የማይቀራ ሰው፣ ሐዲስ እንኳ በትክክል የማያውቅ ሰው እንዴት እንደሚቀራ ሱብሃንአላህ። እንግዲህ የመጨረሻ ቁርአን እንዴት እንደሚቀራ አለማወቅ ማለት በጣም የሚያሳዝን ነገር ነው። ይሄንን እንኳ ቁርአን ሐርፎችን አስተካክሎ ከማያውቅን ሰው እንደ ትልቅ አዋቂ አድርጎ መሪ አድርጎ መያዝ በጣም የሚያሳዝን ነው። ቅድም እንዳልነው ኢንሻአላሁ ተዓላ ለዛሬው ይሄንን ርዕስ እዚህ ላይ እናቆማለን። ቅድም እንዳልነው ይህ ግለሰብ ግን ዓላማው አንድና አንድ ታዋቂ ለመሆን ብቻ ነው። አንድ ሰው ደግሞ ታዋቂ ለመሆን ብዙ ነገራቶችን ያጠፋል። ኢንሻአላሁ ተዓላ ይሄንን ሰውና ሌሎች እሱም መሰሎችን ሌሎች እህትና ወንድሞቻችን እንድናስጠነቅቅ በአላህ ስም አስታውሳችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።